በይኝ በይኝ የእኔ እናት ሳሚ፣ ኧረ የእኔ ፍቅር እኔ እወድሻለሁ። እሺ እሺ፣ አንቺን የምትመስል ቆንጆዬ ልጅ አለችኝ። እንደውም እኔ እገዛልሻለሁ ማርያምን። እና ቁሚ፣ ቆይ ቆይ፣ አምሮሽ እንዳይሆን ምልክት እንዳታወጪ። ቅድም አንስታችሁ ስታዩ ነበር። ግዙኝ፣ 10 10 ነው ግዙኝ። ከ10 ብር ምን ልቀንስ? በእናትህ።
እኛም መተን የምንሆን አዎ ልክ ነሽ። አሁን ግዙኝ ስለሆነ ቀንሽ ነው የሚባለው።
እሺ 5 5 ብር ልግዛ ልሽጥላችሁ።
ከ5 ብር ሳይቀንሳ።
ኧረ ውይ፣ ኧረ ተው፣ እሱ ማስተያየት አድርጌ ነው። አሁን ስጡኝ ብሬ። ምንድን ነው የሚያምርሽ አሁን እርጉዝ ስትሆኚ? በቆሎ መቼም አምሮሽ ነው የመጣሽ።
ቢያምርህስ መቻል ነው እንጂ ሁሉ ይገኛል ብለሽ አይገኝም።
የኔ እናት አይዞሽ፣ ደህና ነሽ የኔ እናት? እንዴት ነሽ? ዛሬ ቀን እንግዲህ ቤተሰቦቼ ይችን እህታችን እንግዲህ እንደምታያት በቆሎ እየሸጠኝ ነው ያገኘኋት ልጅ አዝላ እና ዛሬ ቀን ምሽቴ በቆሎ ሙሉ እንገዛታለሁ። ከዛ መልሼ እሸጠዋለሁ። በኋላ ላይ ግን surprise ይኖረናል ቤተሰቦቼ። ምን እንደሆነ ደግሞ እንግዲህ መጨረሻ ላይ አብረን የምናየው ይሆናል። እኔ ግን በቆሎ ልሸጥ ነው። አልተያዘችም። እኔ ጠብሼ እሸጥልሻለሁ። አዎ 10 ብር 10 10 ብር ነው ብላኛለች። ላብስልልሽና ቆጨኝና ከዛ እሰጥሻለሁ። አምሮሽ እንዳይሆን አምሮሽ እንዳይሆን ብዬ ነው። ኧረ እየቀለድኩ አይደለም። ለምንድን ነው የምቀልደው? አሁን መሄድ የምትፈልጊ ቦታ ካለ መሄድ ትችያለሽ። በቆሎውን እንቁጠረውና ያለውን ማለት ነው። ከዛ ብርሽን እሰጥሻለሁ። እሺ ሁሉም 10 10፣ ይሄም 10 ብር ነው። ይሄ ግን ውስጡ ደረቅ ነው እርጥብ ነው?
እርጥብ ነው።
እሺ ቀስ እያለ ይብሰል። ቀስ ብሎ ሲበስል ይጥማል መሰለኝ። ነው ክሰል እንዳያልቅ ነው። እሺ የእኔ እናት፣ እሺ አሁን እንቁጠረው። ለሷ ይብሰል። ለምን እንዴ? ኧረ አትሄጂም። ያው እየበሰለ ነው። ጠብቂ ትንሽ። እርጉዝ ነሽ እኮ።
ለነገ ይሻለኛል ብዬ ነው።
ለምን? እንደውም እኔ እገዛልሻለሁ ማርያምን። እና ቁሚ፣ ቆይ ቆይ፣ አምሮሽ እንዳይሆን ምልክት እንዳታወጪ። አረ አጋጣሚ ምልክት እንዳይወጣበት ልጁ ጠብቂኝ። እሺ 3 4 5 6 7 8 9 10 11 12 13 14 15፣ 150 ብር ነው የምሰጥሽ። አሁን መሄድ የምትፈልጊበት ቦታ መሄድ ትችያለሽ። ከዛ እኔ ዕቃሽን እመልስልሻለሁ። ቀልድ አይደለም እና
ሳያችሁስ ጨዋታችሁ
ጨዋታ አይደለም እንዴ? አሁን ልሸጠው ነው
ሸጠው ማለት
እኮ ገዝቻት ልሸጠው ነው።
እንዴት አድርገሽ?
እየለበስኩ።
ኧረ እሷ አይደለ ይሄን ያቀጣጠለችው?
ምን ነው? እኮ ገዝቻት እኮ ነው ታዲያ። 10 10 ብር አይደለም የምትሸጠው እሷ።
አዎ።
ስለዚህ እኔ ደግሞ ገዝቼ ማነው ጠብሼ እሸጥላታለሁ።
አንቺ ጠብሽላት።
እዚህ ጋር እንግዲህ በዚህ ብር ልጅ አዝላ እየሰራኝ እስኪ ልሞክረው። እኔ ደግሞ ልጆች አሉኝ፣ ሁለት ልጆች አሉኝ።
ኧረ
አዎ። ምንድን ነው የሚያምርሽ አሁን እርጉዝ ስትሆኚ? በቆሎ መቼም አምሮሽ ነው የመጣሽ።
ቢያምርህስ መቻል ነው እንጂ ሁሉ ይገኛል ብለሽ አይገኝም።
የኔ እናት አይዞሽ።
ዛሬ ወንድ ስትይዥ ድረስ ከያሽ በኋላ ዘወር ብሎ አያይሽም።
አሁን በቆሎ የት ቆይተሽ ነው?
እዛ ታች ቆይቼ ነው። እሸት ከዚህ በፊት የበላሁትማ ልከፍል ሂጄ ብር እዛ ነው ቆይቼ ነው። እና ቢያምርስሽ ምን ታደርጊያለሽ?
የኔ እናት አሁን ምንድን ነው ያማረሽ ታዲያ?
ኧረ ችግር የለውም።
ነይ ነይ ቁጭ በይ። እየተነሳሽ ነው። ለኔ ቁጭ በይ ቁጭ በይ ቁጭ በይ።
ቁጭ በይ ቁጭ በይ። እኔ መቆም ነው ደስ ያለኝ።
አይ ቀስ አድርገሽ ጥበሽ ስላልሽኝ እኮ ነው ቆንጆ አድርጌ ልጥበስልሽ ብዬ ነው።
የትኛውን ነው የገዛሻት? ይሄኛውን ይሄኛውን ይሄን ሁሉ?
ሁሉንም።
እኛ ምን እንብላ? እኮ ነው ፊት ከፍያት ነበር ሂሳብ።
የምን ሂሳብ?
የእሸት።
እኮ እሰጥሃለሁ። እኔ እኮ ልሸጠው ነው።
ማርያም።
ማርያም።
እኮ ጥበሽ አይደል?
እጠብሳለሁ።
የጥበሽ።
እሺ።
የኔ እናት ደርሰሽ መምጣት ትችያለሽ።
አንቺ እሸት ሲቆጥር እሷ በቃ እየሰራች ነው።
አዎ ሂሳብ ዘግተሻል፣ ጨርሻለሁ።
ተከፍላኛለች፣ ተከፍያታለሁ እኮ።
ምን ሆኖ ነው?
የወሰደው ነበርና
የምን ምን ወስዶብሽ? እሺ።
እሸት ወስዷል አንዴና
እ
ያልገባኝም አባባል
ወስዶ ታዲያ ምን ቢወስድ ታዲያ ብር ከፍሎ አይደለም እንዴ?
አልከፈለም።
አሃ እና ክፈለኝ በይዋ እንዴ። መጀመሪያ አንቺ ላብስላት መሰለኝ እንዳይጠፋብኝ።
ችግር የለውም። ያችኛዋን ብትሆን ወስዳታለሁ።
ኧረ አይደለም፣ የደረሰው አንቺ ይዘሽ ትሄጃለሽ። ቆንጆ ነው በስሏል።
ቆንጆ ነው። ግን ሂሳብ በራሴ ነው አለኝ።
ማርያምን ችግር እኔ ልጋብዝሽ፣ ለዛሬ እኔ ልጋብዝሽ። አመሰግናለሁ። እሺ የእኔ እናት ቆመሽ ጠብቀሽ በይ ሂጂ። እሺ የእኔ እናት አንቺ ደግሞ መሄድ የምትፈልጊ ካለሽ ሂጂ። ምን ችግር የለውም፣ እኔ ራሴ አደርጋለሁ። አሁን ዛሬ እኔ ሰራተኛ ነኝ። ቤትሽ ደርሰሽ መምጣት ትችያለሽ።
እሺ።
የፈለግሽውን ነገር ማድረግ ትችያለሽ። ብቻ ስንት ሰዓት ትጨርሳለህ የሚለውን አስበሽ ነይ። እሺ በቃ።
እየመጣሻለሁ። ቤት
ቅርብ ነው ቤትሽ? እሺ የእኔ እናት።
እያናገረሽ
ይሄ ትፈልገዋለች እሷ ለራሷ ነው። አዎ ትሸጠዋለች። አዎ እሺ ለእሷ ነው ትሸጠዋለች። 10 10 አባቴ። ምን አረኩት? እሺ ልጨምርበት እሳት አላቅም ሁኜ ነው ዛሬ እኔ ጀመርኩት መሸጥ፣ ለዛ ነው። ላብስለው አባቴ እስከሚመስል ይጠብቃሉ። ቤተሰቦቼ አምስት አምስት ስለምንድን ነው ማሸጪው እያለኝ ነው። እኔ ግን አልሸጥም፣ መልሼ ሽጬ ልሰጣት ስለሆነ እንግዲህ አምስት አምስት አያዋጣትም፣ ለእሷም ለእኔም አያዋጣንም። በ10 በ10 ነው የሚሸጠው። በ10 በ10 ሸጠዋለሁ። 10 ብር ነው። ኧረ ተው፣ ምን ሆናችሁ ነው 5 ብር የምትሉት? ይሄን የመሰለ በቆሎ እንዴት ነው በ5 ብር የሚሸጠው? 5 ብር አይደለም 10 ነው። 10 ብር ነው እንዴ? 5 ብር ከሆነማ ይኸው እዛ ጋር እስኪ ጠይቅ ካገኘ 10 ነው የምሸጠው ነው። ወይኔ እኔ ልግዛሽ እኔ ልግዛሽ እየተባልኩ ነው ቤተሰቦቼ። ገዢ በዝቷል። በጣም ነው ደስ የሚለው። በዝናብ ሰዓት ስለሆነ ወደ ማታ ነው እንግዲህ መሽቷል። ገዢ ነፍ ነው። ወይኔ ሳላሳያችሁ ቅድም እውነት ከካሜራ ውጭ ነበረ የሸጥኩት እንዳይደብራቸው ብዬና አጋጣሚ ትልቅ ሰው ነበሩ። አሁንም ይሄም ተይዟል፣ ይሄኛውም ተይዟል። አዎ ቤተሰቦቼ እህታችን ሄዳለች። እንግዲህ ስትመጣ surprise እናደርጋታለን። ቤተሰቦቼ ብዙ ጊዜ እንደዚህ አይነት ቪዲዮዎች እንድሰራላችሁ በደንብ like አድርጉልኝ። ብዙዎች ጋር ደግሞ እንዲደርስ ፈልጋለሁ። Share አድርጉት። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። By the way ይሄንን ስራ ለመስራት ያነሳሳኝ ትልቁ ነገር ምን እንደሆነ ታውቃላችሁ? ከባድ ነገር ላደርግላት ምናምን አይደለም፣ ግን በቃ ልጅ ይዘው እንደዚህ አይነት ስራ ሲሰሩ ሆዴ በጣም ነው የሚሰፈሰፈው። ማርያምን በቃ አልችልም። ልጆች ስላሉኝ ነው መሰለኝ ስሜት በጣም ከባድ ነው ለኔ። ሙለር በማርያም ሂድ ሂድ፣ ሙድ አትያዝብኝ። እሺ ግማሽ የሚባል ነገር አለ እንዴ?
5 ብር።
አልፈልግም። በ5 ብር አልሸጥም። ስጀምር እየጠበቁኝ ነው። ተይዟል።
እዛ ሆነ እየሸተተኝ እኮ ነው።
ማርያም።
Okay ጠባቂ ያለው።
አዎ እሺ በቃ አይ እንደው አሪፍ ናት እቺ። በቃ እሺ ውሰድ።
እሺ ለኔ በቃ።
እሺ ወይዬ 10 10 ብር ነው። እሺ እቺኛዋ ነው የምትፈልጊው? እቺ ቆንጆ ናት። አይዞሽ። ወይኔ ለካ ተይዟል፣ ይሄኛው ተይዟል። የኔ እናት ይችኛዋ ተይዛለች። ይችኛ እሺ፣ ይቅርታ ረስቸው ነው። እዛ ቁጭ ብለዋል ደግሞ እንዳይናደዱብኝ። እዛ ይኸውልህ ቅድም ተናደህብኝ ስለነበር ቆንጆ አድርጌ ነው የጠበስኩልህ። አሁን ደስ አለህ?
አዎ።
ቆንጆ ናት ማርያም። አዎ። ይሄ ይበቃል። ብሬን ስጠኝ እና ሳትሰጠኝ ነው እንዴ? ታዲያ እሺ ምን ነው?
አይ ቪዲዮ ጋር እንዲገባልሽ እየቀረጽኩ ስለሆነ።
ችግር የለውም። እሺ።
ከዛ ደግሞ አለ ደግሞ የፊተኛው ብር።
አሃ አልሰጣት አለ። እሺ 20 ብር ማለት ነው። እነግራታለሁ። እሺ ወንድሜ አመሰግናለሁ። እሺ እንኪ። እሺ እንኪ ብር ስጭኝና። እሺ የእኔ እናት አመሰግናለሁ። ቤተሰቦቼ ምን አሁን ደግሞ ልትሰጠኝ ነው? እሺ።
እይሹ በጣም ደስ ቦታ ነው። ራስ ካሜራው ራሱ።
By the way ስራ ከጀመርክ 3 ቀኔ ነው ብላኛለች። ካሜራ ራሱ አስፈቅጃታለሁ። መጀመሪያ ላይ ጠይቂያት ምናምን ልሸጥልሽ ልግዛሽና ከዛ ልሸጠው ነው፣ መጨረሻ ላይ ግን እቃሽ እሰጥሻለሁ ነው ያልኳትና እንደ አጋጣሚ ሆኖ ደግሞ 3 ቀን ነው ስራ ከጀመረችና ቤተሰቦቼ ሰውዬ ሲመጣብኝ እየፈራው ነው እንዳልነሳ፣ መነሳት አልፈለኩም። ድንጋይ ይዞ እንዳይመታኝ እየፈራሁ ነው። ማርያም ፈጣሪ ጠብቀኝ። ስንቴ እንደጣለ ብታውቁ። በድፍረት ነው ቁጭ ያልኩት። እሺ ወንድሜ፣ ወይኔ ምን እንዳለኝ ታውቃላችሁ? ባለባጃጅ ነው፣ ስራ ነው እንዳትንቂ አለኝ። ወይኔ ደስ ሲል የኔ አባት አመሰግናለሁ። እንደዚህ አይነት የሚያበረታታ ሰው ሲኖር ደግሞ እንዴት ደስ እንደሚል አያችሁት። ለኔ ራሱ ፈገግታ ምን ያህል እንደፈጠረልኝ። አይ ነጋዴ ነገር። አሁን ደግሞ በ5 ብር ለምኜ ልሸጥ ነው። አራቱን ላብስልና እሄዳለሁ፣ እዞራለሁ። ቤተሰቦች እኔ ጋር ትዞራላችሁ። እሺ ግድ መሸጥ ስላለብኝ ነው። በዛም ደግሞ እንግዲህ መሸጥ እንዴት ነኝ የሚለውንም በዛው ራሴን መፈትንበት ነው። ሰርቆኝ ሄደ ማርያምን። ወይ አቢ ቆይ ቆይ፣ ሙሉጌታ ነው እየላካቸው ያሉት እነዚህ ልጆች። አቢ ምን እየሰራ ነው እዚህ? ሂድ ከዚህ፣ ልሸጠው ነው እውነት። አንድ ወስደሃል። ሂድ ከዚህ ጥፋ፣ ሂድ። ሙሉጌታ ነው የላከ። ሙሉጌታ ነው የላከ እና ሂድ ከዚህ ጥፋ። እውነት ልሸጥ ነው፣ አልሸጥህም። ወይኔ እንካ ለዛች ህፃኗ ልስጣት፣ ልጅ ላዘለችው። እንግዲህ ምን ላድርግ ልስጣቸው እንጂ ቅድም አንስተው ነበር ሲያዩኝ ነበር። ልሸጥ ነበር እንግዲህ አላስቻለኝም። ነጋዴ መሆን አያዋጣኝም ማለት ነው። አይ አይ እዛ ጋር እንግዲህ ቅድም አንስተው ሲያዩኝ ነበርና ካልገዛችሁኝ ብዬ ላስቸግራቸው ነው ቤተሰቦች። አልስቅም ምናምን ብዬ ተስፋ አደርጋለሁ። ወይ ጉድ! ቅድም አንስታችሁ ስታዩኝ ነበር። ግዙኝ፣ 10 10 ነው ግዙኝ።
ቀንሽልኝ።
ከ10 ብር ምን ልቀንስ? በእናትህ።
እኛም መተን የምንሆን አዎ ልክ ነሽ። አሁን ግዙኝ ስለሆነ ቀንሽ ነው የሚባለው።
እሺ 5 5 ብር ልግዛ ልሽጥላችሁ።
ከ5 ብር ሳይቀንሳ።
ኧረ ውይ ኧረ ተው፣ እሱ ማስተያየት አድርጌ ነው። አሁን ስጡኝ ብሬን።
እንደዚህ እጅሽ ጠቁሮማ ጭራሽ።
አሳዝናለሁ።
በጣም።
ዝርዝር ለምን ተመጣ
ምን አይደለም ብሩ እንጂ ስራ።
ብር ልጨምረኝ ስጠኝ። እምቢ አልልህም ልሰጣት ስለሆነ።
አዎ ለልጅቷ ስለሚሰራ 10 ብር ጨምራል።
10 10 ጨምረኝ።
እሺ እንኪ ቀዳዳ አልቀበልም ካልሽ ብዬሽ እኮ ነው።
አይ በቃ thank you። እሺ አመሰግናለሁ ወንድሜ። ላም በላችሁ አረረብኝ ቤተሰቦች። ልሸጥ ሂጄ ግን 5 5 ብር ነው ዝሮ ዝሮ ሽጫለሁ። አሁን ቤተሰቦች የ surprise ኡ ሰዓት ደርሷል። ይበቃኛል፣ ሰዓት መሽቷል። ሶስት እሸት ብቻ ነው የቀረኝ። ግማሽ ሽጫው ግማሽም ለህፃናት ሰጥቻቸዋለሁ። እንግዲህ ልቤ እየመታ ነው። ይቅርታ አድርጉልኝ። በጣም ነው ማለት አሁን አንዳንድ ጊዜ ለሰው የሆነ ነገር ስታስቡ እኮ በቃ ውስጣችሁ ምን ያህል እንደሚደሰት ልነግራችሁ አልችልም። አሁን የውስጤ ደስታ ልነግራችሁ አልችልም። ማርያምን በጣም ነው ደስ ያለኝ። በጣም። ነይ ቁጭ በይ። የት ደርሰሽ መጣሽ? ነይ በይ ቁጭ በይ ወደ ቦታሽ። አሁን ቁጭ እርፍ ልል ነው። አይሽ ውዴ እንደዚህ ነው የምትሆኚው አንቺም።
አዎ።
ሚጣዬ ደህና ነሽ? ምን ሰርተሽ መጣሽ? ግን ክሰልሽ ጨረስኩብሽ።
ችግር የለም። መቀመጤን አተረፍኩ።
አይ ሌላ ጊዜ እንግዲህ ጠይቅሻለሁ ብዬ ተስፋ አደርጋለሁ። እሺ ስለፈቀድሽልኝ ግን ካሜራ እንድቀርጽ በጣም ነው የማመሰግነው። እሺ የኔ እናት thank you በጣም።
ስለተባበርሽ በጣም ነው የማመሰግነው።
ኧረ አረፍ ብለሽ መጣሽ። አዎ አሁን ምሰጥሽ እንግዲህ እነዚህ 1500 ብር ይኸው የኔ እናት።
ኧረ ምንም አይደለም።
እንኪያሽ no እንትን ላደርግ ብዬ ነው። ለምን ደግሞ አትቀበይኝ? አላመንሽኝም? በቆሎ በደንብ በዛ አድርገሽ ወይ ገበያ ሂደሽ መሸጥ። በጣም ነው የማመሰግነው። እሺ የኔ እናት በይ ደህና ሁኝ። ኧረ የሸጥኩትን የበቆሎ ብር ሳልሰጥሽ ይኸው እዚህ ጋር ብዙ ሽጫለሁ። አሁን ልቁጠረዋ። እሱ ብቻ አይደለም። ለምን ነው የምተወው? ሙነሽ ነው የተደናገጥሽው? ግን ገጥሽው። ወይኔ እናቴ ግራ ተጋብታለኝ። እነዚህ ደግሞ የሸጥኩት ነው። ከአንቺ 150 ብር ገዝቼ እኔ ግን ከዛ በታች ነው የሸጥኩት። ነጋዴ መሆን አያዋጣኝም ማለት ነው። ምን ተሰማሽ?
ይኸው ስላገዛችሁ ደስ ብሎኛል።
ይኸውልሽ እዚህ ጋር 50፣ 60፣ 70፣ 80፣ 90፣ 100። ኧረ ጎበዝ ነኝ። 105 ብር ነው የሸጥኩት። ኬኔ እናት ይሄም ያንቺ ነው የሸጥኩትን ነው። ከዚህ ጋር ግን በቆሎ ወስዳለሁ ለራሴ የጠበስኩት በቆሎ በጣም ነው የምወደው። እሺ የኔ እናት ደህና ሁኚ። ሚጣዬ የኔ ፍቅር ቻው። እድግ ትበልልሽ። ስሟ ግን ማን ነው?
ቃል ኪዳን።
ቃል ኪዳን። ቻው። እሺ እወድሻለሁ። Bye bye። ላንቺ ነው እሺ የሰጠሁሽ። እሺ የኔ ፍቅር ሳሚ ሟ በይኝ ሟ በይኝ የኔ እናት ሳሚ። ኧረ የኔ ፍቅር እኔ እወድሻለሁ። እሺ እሺ አንቺን የምትመስል ቆንጆዬ ልጅ አለችኝ። ምሽትሽን ፈታ በይ እንግዲህ። ደህና ደርሽ የኔ እናት። ቻው። እሺ።